ገና ወደዚች ምድር እንደመጣ መከራና ችግር እጃቸውን ዘርግተው ተቀበሉት። በሕፃንነቱ አባቱን በሞት ተነጠቀ። በዚህም ምክንያት ወላጅ እናቱ በመጠጥ ሱስ ውስጥ ተዘፈቀች። ሐዘን፣ ጭንቀት፣ ብሶት ቤታቸው ውስጥ ነገሰ። ይህ ታዳጊም ሙሉ በሙሉ ታናናሽ ወንድሞቹን የመንከባከብ ኃላፊነት ተጣለበት። የወንድሞቹን ሕይወት ለመታደግም ከባባድ ስራዎችን ይሰራ ነበር። ነገር ግን ከዓላማው ትንሽም እንኳን ፈቀቅ ያደረገው ሰው አልነበረም። ይህ ሰው ታዲያ ዓለማችን ካፈራቻቸው ችግርና መከራን ተቋቁመው ትልቅ ደረጃ ከደረሱ የሥራ ፈጣሪዎች አንዱ ነው። ሕይወት ግን ደግማ ደጋግማ መዶሻዋን አሳርፋበታለች። በልጅነቱ የተለያዩ ስራዎችን ሞክሯል። ትምህርቱን እስከ ማቋረጥም ደርሷል። ኑሮን ለማሸነፍ ሲል የሞከራቸው ስራዎች በተደጋጋሚ አክስረውታል። ከተቀጠረባቸው ቦታዎች ሁሉ ሳይቀር ተባሯል። ይህ ሰው ገና በ22 ዓመቱ የሀገሩን መከላከያ ሰራዊት ተቀላቀለ። ሆኖም ግን አልገፋበትም። ትዳር መመስረት ቢችልም በትዳሩም አልገፋም። እሱም በፍቺ ተቋጭቷል። ያልሞከረው የሥራ ዘርፍ የለም። በጸሐፊነት፣ በሽያጭ ሰራተኝነት እንዲሁም ሕይወቴን ይቀይራሉ ብሎ ባሰበው የሥራ ዘርፍ ሁሉ ሞክሯል። ነገር ግን አልተሳካም። ይህ ሰው ኮሎኔል አንደርሰን ይባላል። በዚህ ሁሉ ውጣ ውረድ ውስጥ እያለ ግን አንድ ሐሳብ በውስጡ ብቅ አለ። ሕፃናት ወንድሞቹን አብስሎ በሚመግብ ጊዜ ወንድሞቹ የሚያበስላቸውን ምግቦች በፍቅር ይወዷቸው ነበር። ይህንንም ሥራ ወደ ቢዝነስ ለመቀየር ቆርጦ ተነሳ። በአንዲት አነስተኛ መኪና ውስጥ በነዳጅ ማደያ በር ላይ በራሱ ጥበብ ዶሮ እየጠበሰ ነዳጅ ለሚቀዱ ደንበኞች ያቀርብ ጀመር። ምግቦቹም ተወደዱለት። ነዳጅ ሊቀዳ ከሚመጣው ይልቅ የእሱን ዶሮ ለመመገብ የሚሰለፉ ሰዎች ተበራከቱ። በመሆኑም ይህንን ሥራ ወደ አነስተኛ ሬስቶራንት ቀይሮ የዶሮ ጥብሶችን በስፋት ማቅረቡን ተያያዘው። የጉልምስና ዕድሜውን በዚህ ሥራ ውስጥ አሳለፈ። ነገር ግን አንድ ያልጠበቀው ዱብዳ ተከሰተ። ያቺ ከትንሽ ንግድ ተነስታ ወደ ሬስቶራንት ያሳደጋት ቢዝነስ የመዘጋት አደጋ ገጠማት። ነገሩ እንዲህ ነው። የባንክ ብድር ነበረበት። እናም ባንኩ ንብረቱን ሁሉ ሸጠው። የቀረውንም ገንዘብ ለባንኩ እንዲከፍል ተገደደ። ታዲያ ይሄ ሰው እንደ አዲስ ቁልቁል ወረደ። የሚኖርበት ወይም ማረፊያ ቦታ እስከ ማጣትም ደረሰ። ጎዳና ለመውጣትም በቃ። ብዙዎቹን እንዳልረዳ ፍርፋሪ ልመና በየሆቴሉ ደጅ ጠና። ተራበ፣ ተጠማ፣ ታረዘ። ነገር ግን ይሄ የእርሱ ማንነት እንዳልነበረና ትልቅ ሕልም በውስጡ እንዳለ እርሱ ብቻ ያውቅ ነበር። ተስፋ አልቆረጠም። ሕልሙ ትልቅ ነበር። ሕልሙንም መኖር እንደሚችል ያምን ነበር። ኮሎኔል አንደርሰን ይህ ሁሉ ችግር ሲደርስበት ዕድሜው 60ዎቹ ውስጥ ገብቶ ነበር። የዕድሜው መግፋት ግን እንቅፋት አልሆነበትም። ምርጥ ዶሮ መጥበስ እችላለሁ፣ ስለዚህ እኔ በሙያዬ አንተ በገንዘብ ሲል የባለሀብቱን ቀልብ ለመሳብ ሞከረ። ባለሀብቱም ኮሎኔል አንደርሰን ያቀረበለትን የአብረን እንስራ ጥያቄ ተመለከተ። ከዛም አንተ በጣም ቀልደኛ ሰው ነህ። ይሄ ይዘው የመጣው የሥራ ሐሳብ ተራ ወረቀት ነው። ምንን ይዤ ነው አብሬ ልሰራ የምችለው? ብሎ ባለሀብቱ ኮሎኔል አንደርሰንን አመናጭቆ ሸኘው። ታዲያ ይህ ታታሪና መንፈሰ ጠንካራ ሰው ተስፋ ሳይቆርጥ ሌላ ባለሀብት ፈልጎ የሥራ ዕቅዱን አቀረበ። ይህኛውም ባለሀብት ከመጀመሪያው ሰው በባሰ አመናጭቆና አብሮ መስራት እንደማይችል ነግሮ ሸኘው። ከዛም ቀጠለ። አብረውኝ ሊሰሩ ይችላሉ ያላቸውን ባለሀብቶች ሁሉ ተስፋ ባለመቁረጥ ተራ በተራ መጠየቅ ጀመረ። 3፣ 4፣ 5 ባለሀብቶችን ጠየቀ። ነገር ግን አብሮት መስራት የሚችል አንድም ባለሀብት አላገኘም። ታዲያ ለምን አይተውም ብላችሁ አስባችሁ ይሆናል። ይህ ጎልማሳ ሰው ግን እናንተ እንደምታስቡት እጅ አልሰጠም። 100ኛ ባለሀብት ጋር የአብረን እንስራ ጥያቄ ይዞ ሄደ። አልተሳካም። 200ኛው ጋር የተለየ ነገር የለም። ቀጠለ። 700ኛ፣ 1008ኛ፣ አንዱም ባለሀብት ሐሳቡን አልተቀበለውም፣ አልተሳካም። አንዳንዴ እንኳን ሰው እጽዋትም ስራቸው ላልቶ መሬት ላይ ይወድቃሉ።
ከመካከላቸው ጠንካሮቹ ብቻ በወደቁበት እንደ አዲስ ይለመልማሉ። ይህ መንፈሰ ጠንካራ ሰውም ተስፋ ባለመቁረጥ 1009ኛው ባለሀብት ጋር የሥራ ዕድሉን ሸክፎ ሄደ። ይህ ባለሀብት በቀረበለት የሥራ ሐሳብ እጅግ ተደነቀ። እስከ ዛሬ የት ነበርክ አይነት አስተያየት ተመልክቶት ሲያበቃ የቀረበለትን የቢዝነስ ሐሳብ ሙሉ በሙሉ ተቀብሎ ወደ ሥራ ገቡ። ተሳካ። ኮሎኔል አንደርሰን የመጀመሪያውን የዶሮ መጥበሻ ሬስቶራንት ለማቋቋም በቃ። ይህም ሬስቶራንት የዓለማችን ዝነኛው ሬስቶራንት ለመሆን ቻለ። KFC፣ Kentucky Fried Chicken። ህልሙን ለማሳካት ምንም አይነት ችግር አልገደበውም። ኮሎኔል ሳንደርሰን ዕድሜው ሳይገድበው በመላው አሜሪካ የኬኤፍሲ የዶሮ መጥበሻ ሬስቶራንቶችን ለመክፈት በቅቷል። ዓለማችን ላይ እጅግ ገናና የሆነውን brand በ65 ዓመቱ ገንብቷል። በዚህም አላበቃም። በአሁኑ ሰዓት በመላ ዓለም ላይ ከ160 በላይ ሀገሮች ላይ ከ22,000 በላይ ሱቆች በኬኤፍሲ ሬስቶራንት ስም ተከፍተዋል። እነዚህ brand ኦችንም ሲሸጥ ወይም ደግሞ franchise ሲያደርግ 20 ሚሊዮን ዶላር በእያንዳንዱ brand ለመሰብሰብ ችሏል። ኮሎኔል ሳንደርሰን የዕድሜውን ግማሽ በችግርና በእንግልት ቢያሳልፍም ለስንፍናና ተስፋ መቁረጥ እጅ አልሰጠም። ህልሙን አሳክቶ ለብዙ ሺህ ሰዎች የሥራ ዕድልን ፈጥሯል። ኮሎኔል ሳንደርሰን እስከ 90 ዓመቱ ድረስ በሕይወት ቆይቶ ከዚች ምድር ቢያልፍም ለብዙዎች ግን የመንፈስ ጥንካሬንና ጽናትን አስተምሮ አልፏል። ይህ ሰው "You can, you will፣ ትችላለህ፣ አዎ በደንብ ትችላለህ" በሚለው ንግግሩ ይታወቃል። እውነትም ህልም ካለ የማይቻል ነገር የለም። በደንብ ትችላለህ፣